ለምን በድጋሚ የምጠ
እንወጣ እንዳይመስል። ቁጭ በል ተረጋጋ።
የምን ሰው ነው? እሺ አሁን አቁም። አሁን ዛሬ አልፈቀድኩልህም፣ አልፈቀድኩልህም። ካሜራ ልንገርህ፣ የተከበርኩ ሰው ነኝ።
እጅን አውርድ፣ እጅን አውርድ።
እረፍ፣ እረፍ ነው የምልህ። ማምጦ ቆመ። ቆይ በድጋሚ እንዴት ዛሬ የቤት መገኘቴ ማን ነገረ? ማን ነገረ? ወደ እንዴት መጣ? እኔ መጣችሁ አንተ
አላወከኝም። አንተን እኔን ስላላወከኝ ነው። አጩ ብያለሁ።
እረፍ፣ እረፍ፣ እረፍ።
ስነ ስርዓት ያዝ። አትጩ ብያለሁ።
በኋላ በኋላ እንዲያደርገኝ ብለህ ብትከስ ዋ እረፍ፣ እረፍ። ለግድያ ነው እንደዚህ የመጣችሁት? ህግ የለም እንደዚህ ሀገር።
ሴትዮ ስለዚህ ኤደን የምትባል ሴት አታውቅም።
አሁንም እያወራ ያለው ስላለው ነገር ከቶ አላውቅም፣ አላውቅም ማለት
ኤደን የምትባል ሴት አታውቅም። እርግጠኛ ነህ? አምጡልኝ። አታውቅም አይደል? ችግር የለውም።
ስለምንድን ነው አንተም ስለምንትዋብ እሷም ስለምንድን ነው የምታወሩት? አይደለም፣ አንቺ አሁን ልንገርሽ፣ ስለ ዳንሽ ምንድን ነው እንትን ልሰጪኝ መሰለኝ የመጣሽው አይደል?
ከቤት መጥተህ ወስደዋታል ከኔ ጋር። ዳንኩኝ አላልኩኝም፣ አክምሻለሁ ብለኸኛል።
ምን ያደርግልህ?
አውቃለሁ፣ ምንትዋብን
ነገር ካለ ከእኔ ጋር ለምን አታወራም አንተ?
ምንትዋብን ከኔ ወሰድካት አንተን እያለች ነው።
ሄደሃል፣ ቤት ይዘሃት ሄደሃል።
ዝም በይ። ምንም አንቺ ምንድን ነው የምታወሪው?
ታክማት ፈቃደኛ ነበር። እውነቱን ነው የተናገርኩት።
አንቺ ደግሞ ምንድን ነው የምታውቂው? አንቺ ምን የምታውቂው ነገር አለ?
በልተሻት ነው አይደል?
እንደዚህ የምትለኝ አስሬ?
ምንትዋብን በልተሻት ነው አይደል?
እኔ አልበላኋትም።
እና
ልንተዋወቅ እንችላለን።
ነገር ሁሉ ውሸት ነው፣ ውሸት ነው እያልኩሽ ነው።
አንድ ቀን ተገናኝተን ስለ ቤተሰቦቻችን በደንብ እናወራለን ብለኸኛል። ለምንድን ነው የምትዋሸው?
ምንድን ነው ያልሽው?
ዋሽተኸኛል። ብዙ ነገር አላቅሽም እያልከኝ ነው።
ምን እና ታዲያ አስወጣልኝ፣ አስወጣልኝ።
በስነ ስርዓት ነው ማከምሽ ብሏታል።
ይቺ ሴትዮ ለምን አታስወጣልኝ?
ብለሃታል።
አሰማቱም ወይ? ውሸት እያወራች ነይ ውጪ፣ ውጪ።
አልወጣም። ለምንድን ነው የምወጣው?
ተረጋጋና ቁጭ በል ብያለሁ።
ማንነትሽ አይደለ እንዴ? ዝም በይ።
ምንም አይደለሁም። አምጣ።
ተረጋጉ፣
የት ነው ያደረጋት? አምጣ።
አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ።
አትበለኝ በቃ።
ተረጋጉ።
ምን ቡዳ አይደለሽ እንዴ?
እኔ አይደለሁም።
እገልሻለሁ። አንቺ ነሽ የምታደርጊብኝ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ የምትከታተሉን በሙሉ በያላችሁበት እንዴት ከረማችሁ? እንዴት ቆያችሁልን? ይህ ስለኛ ኑሮ ነው። የፕሮግራም አዘጋጅ ግሩም አያሌው ከመላው ባልደረቦቹ ጋር በጋራ በመሆን ተመልሶ መጥቷል። ሁሌም ለእናንተ አዳዲስ ነገሮችን ይዘን የምንመጣበት ሰዓት ላይ ነው የምንገኘው። እንግዲህ በባለፈው ቪዲዮችን እንዳያችሁት ዶክተር ስዩም ከቤቱ አሰጥቶናል፣ አባሮናል። እውነት ለመናገር ያው እናንተም comment ላይ ብዙ ነገሮች ጽፋችሁልኛል፣ ለምን ወጣ የሚል ነገር። የወጣንበት ምክንያት አለ። ምክንያቱም አንድ ሰው ጋር ስንሄድ ወይም ደግሞ አንድ ሰው ጋር ሄደን ትክክለኛ ማስረጃ ይዘን መረጃ ይዘን ሙሉ የተሟላ ነገር ሲሆን ውጣ የፈለገ ነገር ቢልም ከዛ ቤት አንወጣም። ምክንያቱም ማስረጃ አለን፣ መረጃ አለን። ስለዚህ ያ ሰውዬ እኛን ሊያስወጣበት የሚችል ምክንያት የለም። መውሰድ ካለብን ወደ ህግ አካላትም ይዘነው እንሄዳለን፣ መሄድ ያለበት ቦታ ይዘነው እንሄዳለን። ነገር ግን ዶክተር ስዩም ጋር የተፈጠረው ይሄ ስላልነበረ ነው። ዶክተር ስዩም ጋር የሄድንበት ምክንያት ያው ባለፈው እንዳያችሁት ኤደን በነገረችን መረጃ መሰረት ነው። ስለዚህ ዶክተር ስዩም ጋር ስንገባ ኤደን ያለችን እያንዳንዱ ነገር ተከትለን በጥበብ ነበር ልናውጣጣው እያንዳንዱ ያለውን መረጃ እንዲነግረን የሞከርነው የነበረው። ነገር ግን እሱ እምቢ ስላለ ይህን መረጃ ሊነግረን ስላልቻለ እኛም ያው እውነት ለመናገር አንዳንድ የሚያሳዩ ነገሮች አሉት። እናንተም comment ላይ በሀሳብ አስተያየታችሁ እንደጻፋችሁልን፣ ምክንያቱም የምጠይቃቸው ጥያቄዎች ሲያርበተብቱት ነበር፣ መደንገጥ ስሜቶች መጥተዋል። ያ ነገር ደግሞ የሆነ የተደበቀ ነገር እንዳለ ያሳያል። ስለዚህ ያንን ለማየት ወጥተን ስለሱ መረጃዎችን እየሰበሰብንበት ነበር። ብዙ በጣም ጥሩ ጥሩ የሆኑ ማስረጃዎችን መረጃዎችን ሰብስበንበታል። ስለዚህ አሁን ብንሄድም ምንም ነገር ቢልም እኛ ከዛ ቤት እንዳንወጣ የሚያደርገን ነገር እጃችን ላይ ያለ ማለት ነው። ስለዚህ እሱን ነገር ደግሞ ፊት ለፊቱ ሄደን ያለው ነገር እናሳየዋለን። ከሄደንም ጋር ፊት ለፊት እንግዲህ ከካሜራ ጀርባ ነው የምትገኙ፣ ፊት ለፊት መጋፈጥ አለባቸው። ምክንያቱም ምንትዋብን ይዟት የሄደው ዶክተር እሱ ነው ብላ ጠቁማን ነው እንግዲህ ዶክተር ስዩም ጋር ነው። ስለዚህ ያለው ነገር አብረን የምንከተለው የሚሆነው እንግዲህ ሁሌም ለማመስገን የምፈልገው comment ላይ የምትጽፉት በጣም ቆንጆ ቆንጆ አስተያየቶች አላችሁ። ግሩም ራስን ጠብቅ እንደዚሁ እንደዚሁ የሚል እና በጣም ከልብ ነው የማመሰግነው። ምን ያህል እንደምታስቡልኝ ያሳያል። እኔም ደግሞ ለእናንተ እውነተኛ የሆነውን መረጃ እንድትማሩበት እንዲሁም መፍትሄ ይሆናሉ የሚላቸውን እያንዳንዱን ነገሮች ለማቅረብ ዝግጁ እሆናለሁ። ሁሌም ሞራል ናችሁና በርቱ፣ ቀጥሉልኝ። ከ comment ባሻገርም እንግዲህ ለብዙዎች እንዲደርስ share አድርጉ። ቻናሉን በማስተዋወቅ ብዙዎች ተጠቃሚ እንዲሆኑ አድርጉ። Comment፣ subscribe ም አድርጉ። የደውሏን ምልክት የተጫናችሁ ሁልጊዜ ቪዲዮ post በምናደርግ ሰዓት እንዲደርሳችሁ አድርጉ። እስኪ ወደ ዶክተር ስዩም ጋር እንግባና ያለውን ነገር አብረን የምናይ ነው የሚሆነው። መልካም ቆይታ። ዶክተር ስዩም።
አንተ ሰውዬ ምንድን ነው የምፈልገው?
ለምን በድጋሚ የምትመጣው?
ተመልሰን መጣን። ባለፈው የምንወጣ እንዳይመስል። ቁጭ በል ተረጋጋና ቁጭ በል።
የምን ሰው ነው? ምንድን ነው?
ተረጋጋና ቁጭ በል።
ከየት ነው የመጣችሁ ደግሞ ዛሬ?
ተረጋጋና ቁጭ በል ብያለሁ።
እሺ፣ በር ላይ ያሉ ሰዎች ምንድን ናቸው?
አይመለከትም። ተረጋጋና ቁጭ በል። እንደ ባለፈው በሰላም የምናወራ ይመስላል።
አይደለም፣ አንተ ሰውዬ ከኔ ምን ነው የምፈልገው?
ቁጭ በል። ተረጋጋና ቁጭ በል ብያለሁ።
ችግር አለብህ? ችግር አለብህ ወይ?
ችግር የለብኝም። ተረጋጋና ቁጭ በል እያልኩ ነው።
ልንገርህ፣ ብታርፍ ነው የሚሻልህ።
ሌላ የኃይል እርምጃ ሌላ ነገር ውስጥ ከመግባት ምንም አይቆምም።
እሺ፣ አሁን አቁም። አሁን ዛሬ አልፈቀድኩልህም፣ አልፈቀድኩልህም። ካሜራ እረፍ።
እኔም አልፈቀድኩልህም ዛሬ ለመውጣት። ተረጋጋና ቁጭ በል። ተረጋጋ።
ተው እረፍ ብያለሁ።
ዶክተር ስዩም ተረጋጋና ቁጭ በል። አክብሬ ነው እየጠራው ያለው።
በቤቴ ልታስፈራራኝ ነው ጭራሽ።
ተረጋጋና ቁጭ በል ብያለሁ።
እሺ አንተኛው አቁም። ካሜራ አቁም።
ምንም አይጠፋም።
ካሜራ አቁምልኝ።
እጅን አውርድ፣ እጅን አውርድ።
ይህ ልንገርህ፣ የተከበርኩ ሰው ነኝ። እረፍ እረፍ ነው የምልህ። ይህ ስለ እኔ ብዙዎች የሚማገቱ ሰዎች አሉ።
ትሰማኛለህ?
እረፍ ነው የምልህ።
አሉ። ቁጭ በል። እንዳለ እንዳለ ነው ማውጣልህ ዛሬ ሚስጥርህን።
እሺ።
እሺ።
እኔም ዲሲፕሊን ያለኝ ሰው ነኝ። እሺ ይኸው።
አዎ ዲሲፕሊን አለ አይደል?
እሺ ምንድን ነው የምትፈልገው? ምንድን ነው የምትፈልገው ከኔ? ውጭ ያሉ ሰዎች ደግሞ ምንድን ናቸው?
አባሎቼ ናቸው። እንደ ባለፈው ሁለት አይደለም ዛሬ ሚሊዮን ሆነን እንመጣለን። ገና ከፈለግ
ከኔ የምትፈልገው ነገር አለ?
ምንትዋብ ቤት ነው ያለችው?
አንተ ሰውዬ፣
ምንትዋብ ቤት ነው ያለችው?
አንተ ሰውዬ በድጋሜ
እንደ ባለፈው ይሄ ተለሳልሼ አላወራህም ዛሬ። ገባህ አይደል?
እረፍ።
ሴትዮዋ የት ነው ያለችው? እዚህ ቤት ያመጣ ሴትዮ
እረፍ። እረፍ። ይህ ልንገርህ፣ ሌላ ኃይል ሳልጠቀም አሁን ይህ ልንገርህ፣ ከፈለክ አሁን እስር ቤት ልልክህ አንድ ስልክ ብቻ ነው የሚጠበቅብኝ ከኔ።
የት ነው ያለችው ሴትዮዋ? ደውል እስኪ ይጥራ።
ተው እረፍ።
እስኪ ላከኝ። ማን እንደሆንኩ አላወቅኩም አይደል?
ማለት ምንድን ነው ይህን ያክል የተማመንክበት ነገር? ውጭ ያሉ ሰው ኃይሎችስ ምንድን ናቸው?
ማንነቴን አላወቅኩም። ማንነቴን ስላላወቅ ነው።
አንተስ ማነህ? ማነህ? ቆይ ከዚህ በፊት ስትመጣ ራስህን ምነው ስስ ትሆንክሳ? ማነህ? አላወቅኩም።
እንደ ባለፈው በሰላም አይደለም ዛሬ የምናወራው እኔ እናንተ። ባለፈው በሰላም አወራን፣ ምንም ልትናገር አልቻልክም። ስለዚህ ጨመር እንልና ደግሞ ኃይላችንን አደራጅተን ሰብሰብ ብለን እንመጣባለን። እኛ እንዲህ ነን።
አልገባኝም። ይህ ሁሉ የማስፈራሪያ ለምንድን ነው?
እውነታውን ትነግረኛለህ? እውነታውን ትነግረኛለህ?
የምን እውነታ ነው? የምን እውነታ ነው የምነግርህ?
እወጣለሁ። አይ የምትለኝ ከሆነ ደግሞ እንግዲህ ወደ ሌላ ነገሮች ውስጥ እንገባለን ማለት ነው። እኔ እናንተ ሌላ ኃይል
ምንም አይነት ማስፈራሪያ አልቀበልም። ይህ ልንገርህ፣ ምንም አይነት እንትን አልፈልግም። በሰላም የምታወራኝ ከሆነ አውራኝ፣ ካለበለዚያ ከቤት ይውጣልኝ። አሁን በድጋሚ
ወዴትም አልወጣም ዛሬ። እንደ ባለፈው እንወጣለን እንዳይመስልህ። ባለፈው ምክንያት ስላለ ነው ከዚህ ቤት የወጣ ነው። ዛሬ ግን ወዴትም የምንወጣበት ነገር የለም።
ማን ቆመ? ቆይ በድጋሚ እንዴት ዛሬ የቤት መገኘቴ ማን ነገረ?
የት ነው
ማን ነገረ? ወዴ እንዴት መጣ? እንዴት መጣችሁ? አንተኛው
አላወከኝም አንተን፣ እኔን ስላላወከኝ ነው።
እሺ፣ አታስፈራሪኝ። በስነ ስርዓት አውራኝ።
ስላላወከኝ ነው።
በስነ ስርዓት አውራኝ። ማንም እኔ እንደዚህ አውርቶ
ጀርባ ነበርኩ ሰሞኑን ሙሉ እንዳለ ጀርባ ነኝ። ከጀርባ ዞር ብትል የምታይኝ ሰው ሆኛለሁ።
ቆይ ሁሉ የምታደርገው ለምንድን ነው?
ከጀርባ ነኝ። እያንዳንዱን ነገር እንቅስቃሴ ስንት እንደምተነፍስ እነግርሃለሁ። ሌላውን ተውና ዶክተር ዶክተር ተብዬ የውሸት ዶክተር እ?
ቆይ ማነህ አንተ ሰው? ማነህ? ማነህ?
ዶክተር
ምንድን ነው እያልክ ያለው? ምንድን ነው እያልክ ያለው?
ሴቶቹ ለምን እንደዚህ ቤት የምታመጣቸው?
ዝም በል። በባለፈው ስለ እኔ መልካምነት ልታወራ ነበር የመጣው። ዛሬ ደግሞ ጭራሽ እያስፈራራ የሰው ኃይል አብዝተህ ብለህ ብለህ
መልካምነት እ? ስንቱን ነው የሌለውን በሽታ እየሰጠ መሬት ያስቀረው?
ቆይ ቆይ፣ ዝም በል ዝም በል ዝም በል
ስንቱን ነው?
ዝም በል። እያወራሁ አይደለ? ማነህ?
እሺ።
በመጀመሪያ ሰላምታ ልጠይቅ። ማነህ አንተ?
ምን አገባ?
ምን ይህ ልንገርህ፣
አይመለከትም ስለ እኔ ማንነት።
እንዴት ነው የማይመለከተኝ?
ሰማለህ?
ማን ስለሆንክ ነው አንተን የምታወራኝ?
ጀግናው ጋዜጠኛ፣ ስንቱን ያንበረከኩ ጋዜጠኛ ነኝ።
ጋዜጠኛ ስለመሆነ በባለፈው አውቃለሁ። አሁን ግን ማንነትን ቀይረህብኝ ነው የመጣው። አውሬ እየሆንክ ነው ያለው።
አሁንም ጀግናው ጋዜጠኛ ነኝ። እንዳንተ አይነት ወሮበላዎችን እምወረውር ሰው ነኝ።
እጅህን ከኔ ላይ አውርድ።
ገባህ አይደል?
እጅህን ከኔ ላይ አውርድ። እረፍ። እጅህን ከኔ ላይ አውርድ።
ዛሬ ምንም አቅም የለም የማስፈራራት።
እጅህን ከኔ ላይ አውርድ ነው ያልኩህ።
ይኸውልህ ዛሬ ምንድን ነው ኃይል የምትጠቀመው?
ሌላ ኃይል ሳልጠቀም እጅህን ከኔ ላይ አውርድ።
ይኸውልህ እነሱን ሁላ መሸኘት እችላለሁ። እኔ እበቃለሁ ለአንተ። ገባህ አይደል? እነሱን ሸኝቼ እኔ እዚህ የተቀመጥኩት እበቃለሁ ለአንተ።
ቆይ በቤቴ እንዴት ነው የደፈራችሁኝ? እንዲህ
ሰላም እናውራ ብዬ ነው። ባለፈውም ስመጣ ሰላም እናውራ፣ ነገሮች በሚስተካከሉበት መንገድ እናስተካከል፣ ችግሮችም አንተም ጋር ካሉ እናስተካከል በሚል ነው በሰላም ሳወራ የነበረው። ሳይ ግን የሰላም ሰው አይደለም። ስለዚህ
ይህ ልንገርህ፣ ይህ ልንገርህ፣ Shut up።
በጉልበት እያንዳንዱ ነገር ትነግረኛለህ።
አንድ ነገር ልንገርህ ልጠይቅህ። በመጀመሪያ እኔ ሰላማዊ ሰው ነኝ እና ታዲያ ነገርን በሰላም እንፍታ። ምንም አይነት ኃይል አያስፈልግህም። አሁን የምታወራኝ ነገር ካለ አውራኝ። አባ
የት ነው ያሉት?
ማንን ነው የት ነው ያሉት?
እዚህ ቤት የምታመጣቸው ሴቶች የት ነው ያሉት? በሕክምና ሰበብ ሴቶች ታመጣለህ እዚህ።
ይህ ልንገርህ፣ ዛሬ እቤቴ የተገኘሁት ትንሽ አመም ብሎኝ ነው እዚህ የተቀመጥኩት።
ሴትዮዋ ሴት ነው ያለችው። ቆይ አሞ ነው።
እየሰማኸኝ ነው ያለው?
ሴትዮዋ የት ነው ያለችው?
በመጀመሪያ ስመኝ፣
እዚህ ቤት ያመጣ ሴትዮ የት ነው ያለችው?
ሲጀመር አንተ ሰው ጸባይ የለህም። በመጀመሪያ በስነ ስርዓት አውራኝ።
ከጸበል ቦታ ይዛት የመጣች ሴትዮ የት ነች?
ማንም እኔ እንዲህ አውርቶኝ አያውቅም፣ ነግሬሃለሁ።
ጸበል ቦታ ስትከታተላት የነበረው ከዛ በኋላ እዚህ ከመጣች በኋላ ጎትተህ ይዛት የመጣው ሴትዮ የት ነው ያለችው?
ምንድን ነው እያወራ ያለው አንተ ሰውዬ? ስለ ምንድን ነው የሰውዬ እያወራ ያለው? ምንድን ነው የምታወሩት?
የት ነው ያሉት?
ምንድን ነው እያወራ ያለው አባ? ምንድን ነው? ማነህ? ምንድን ስለ ምንድን ነው የምሰልለው?
ግራ ገባህ አይደል?
የምታወራው ነገር ሁሉ ውሸት ነው።
ግራ ገብቷል እንዳለ።
ምንም ግራ የገባኝ ነገር የለም።
ሁሉ ነገር ግራ ገብቷል።
ውሸት ስለሆነ ነው ነገሩ።
ይህ ምን ውሸት ነው?
አሁን ችግር አልፈልግም አይደል? በሰላም ለምን አትወጣም ከቤቴ?
በሰላም ትነግረኛለህ? አይ ካልክ ደግሞ ጉልበት እንጠቀማለን። ዛሬ እንደ ባለፈው ዝም ብዬ የምወጣልህ ሰው አይደለሁም። እሺ?
እሺ።
ያኔም ምክንያት ስለነበር የወጣሁት።
እኔም ብዙዎች የሚጠብቁኝ ሰው ነኝ። ብዙዎች የሚጠብቁኝ ሰው ነኝ። አሁን በሰላም እናውራ፣ በሰላም እናውራ።
ከምንድን ነው የሚጠብቁ? እባክህ ከምንድን ነው የሚጠብቁ?
ይህ ልንገርህ፣ የብዙዎችን ህይወት ለመታደግ ነው እዚህ ያለሁት አይደለ?
እሺ።
እግዚአብሔር እድሜ ጨምሮልኝ ዛሬ ላይ ያለሁት የብዙዎችን ህይወትን ለመታደግ ነው እንጂ ከአንተ ጋር ይሄ ምንም ከየትም ያመጣኸውን ተረታ ተረትህን ልሰማና ዝም በል።
እድሜ ጨምሮልህ። ስንቱን ነው ለበሽታ የዳረግከው? ስንቱን አጩ ብያለሁ።
እረፍ፣ እረፍ፣ እረፍ።
ስነ ስርዓት ያዘ። አትጩ ብያለሁ።
በኋላ በኋላ እንዲያደርገኝ ብለህ ብትከስ ዋ እረፍ፣ እረፍ።
ምን ሌላም የተሳሳተ መርፌ ልትወጋኝ?
አንተ ምንድን ነው እያወራ ያለው?
ሌሎቹ እንዳሳመመኝ ነው።
ምንድን ነው እያወራ ያለው? እሺ አሁን አታስፈራሪም። በሰላም እናውራ። ነገሩን በሰላም እንፍታ። የምትፈልገው ነገር ካለ
ሰማኛለህ። በሰላም ነው እያወራሁ ያለሁት። በሰላም እንድንፈታ ነው እዚህ ጋር ቆሜ ያለሁት። ገባህ አይደል? እንጂ ከአንተ ጋር ጊዜ ተርፎኝ አይደለም እዚህ ጋር የመጣሁት።
አይደለም እኮ አሞኛል ብለሃል አይደለ? በባለፈው አሞ ነው መድኃኒት ልስጥህ ልስጥህ እንዳክምህ ትፈልጋለህ?
አላመመኝም። ታጠፋኝ፣ እኔንም ታጠፋኝ፣ ሌሎቹ እንዳጠፋቸው እኔንም ታጠፋኝ።
የማድረቂያ እንትን መርፌ ወቅቶ ነበር አንተ መግደል። ምንድን ነው የምፈልገው አንተ ሰውዬ?
እንደዛ እያረክ ነው ሌሎቹንም የበከልካቸው።
አይደለም ይህ ልንገርህ፣ እያናደድከኝ ስለሆነ ነው እንዲህ እየሆንኩ ያለሁት።
እያናደድኩ ነው። ከዚህ በላይ አናድድሃለሁ። ስለዚህ ምንም አይነት ሴትዮ እዚህ ቤት አላመጣም።
እያመመኝ ነው እቤቴ ለማረፍ ነው።
እዚህ ቤት አላመጣም።
አሁን አታስቸግረኝ። ናውጣ፣ ናውጣ ከቤት ናውጣ።
ተረጋጋና ቁጭ በል።
የምን ሰው ነው? የምን
ተረጋጋና ቁጭ በል እያለ
ለግድያ ነው እንደዚህ የመጣችሁት? ህግ የለም እንደዚህ ሀገር።
ህጉንማ እንዳንተ አይነት ወሮ በላዎች
ወይ ልቤ።
ገና አጠፋለሁ።
በሰላም እናውራሽ።
ገና አጠፋለሁ።
Please ቁጭ በል፣ please ቁጭ በል፣ ቁጭ በል አንዴ።
ዶክተር ተብዬው
ነገር ሁሉ በጉልበት የሚሆን ነው ይመስልህ?
የውሸት ዶክተር። እሺ እና
የምትፈልገው እሺ ምንድን ነው ልንገርህ።
ሴትዮ የት ነው ያለችው? ከጓደኛዋ ነጥለህ እዚህ ቤት ያመጣ ሴትዮ የት ነው ያለችው? ወደዚህ ይዛት የመጣው የት ነች?
አባሽ ስለምን ሰው ነው የምታወራኝ?
ምንም ሰው ይዛ አልመጣም። ጸበል ቦታ ስትከታተላት ነበረ። ከዛ በኋላ ከተማ ከመጣሽ በኋላ ደግሞ ይዛት መጣ። እዚህ
ይሄ የምታወራው
ይዘህ አልመጣም?
የምታወራው ሁሉ ነገር እሺ ቆይ ልንገርህ።
ይዘህ መጥተሃል አልመጣም?
እሺ ተረጋጋና እሺ እናውራ።
ይዘህ መጥተሃል አልመጣም?
ተረጋጋና እናውራ። እሺ ስለ የትኛው
ይዘህ መጥተሃል አልመጣም?
አባ ያስጨነቀኝ ነው።
ይኸውልህ ከዚህ በኋላ ምንም አይነት ነገር ከአንተ ጋር የምናወራው ነገር የለም። ስነ ስርዓትን ትይዛለህ ከዚህ በኋላ።
እሺ ታዲያ ምንድን ነው?
የሰማኝ ነው አይደል?
እሺ ቆይ አይደለም ምንድን ነው የምትፈልገው አሁን? እሺ ያለውን ነገር እሺ
እያንዳንዷን ነገር ትነግረኛለህ፣ ምንም ነገር ሳይቀር።
እሺ ምን የምታውቀው ነገር አለ? ስለምንድን ነው የምነግርህ?
ሴትዮ የት ነው ያለችው? ምንትዋብ ቤት ነው ያለችው?
Oh shit፣ ስለምን ሴት ነው የምታወራው?
አዎ ደረስኩብህ አይደል? የማይደረስብህ መስሎ ነበር።
ምንም የደረስክ ምንም ምንም የደረስክብኝ ነገር ምንም ነገር እኮ የለም።
የት ነው የደበቅካት? ምንትዋብን?
አሁን ላይ ይህ ነገር ዝም ብለህ እያስጨነቀኝ ያለው።
ምንትዋብ ቤት ነው ያለችው? ምንትዋብ ቤት ነው ያለችው?
ማነች ምትዋብ? ማነች?
እዚህ ቤት ይዛት የመጣ ሴትዮ።
አልኩ እኮ ነገርኩህ አይደል? በባለፈውም ሳምንት መጥተህ እንደዚህ ጠይቀኸኝ ነበር።
የዛሬ ወርም ልምጣ። ይኸውልህ ትሰማኛለህ? ምንትዋብን ካለችበት ታስወጣልኛለህ።
እንዴት ማነች? እሺ ስለምንትዋብ እስኪ
እዚህ ቤት ያመጣ ሴትዮ የት ነው
ከየት መጣች? እንዴት መጣች? ወደዚህ ቤት እንዴት ገባች?
አንተ ነህ ይዛት የመጣው።
እኔ ከቶ አላመጣኋትም።
ከኤደን ይዛት የመጣው አንተ ነህ።
ማለት ማነች ደግሞ ኤደን? ማን?
ኤደን ነች አብራት የነበረችው። No፣ አብራት አልነበረችም።
አይ አይ፣ ስለ ሁለቱም ምንም አላውቅም። ምንም አውቀው ታሪክ የለም። አሁን የምትለኝ
አትርበትበት። ይኸውልህ እያንዳንዱን ነገር ተናገር። ምክንያት ካለ ከነ ምክንያት ከነ ምንም መፍታት ያለብን ነገር
ስለ ሁለቱም እኔ ከቶ የማውቀው ነገር የለም። ምንም ልንገርህ፣ ስለማላቅ መሰለኝ አላውቅም እያልኩ ያለው አይደል?
ሰማኛለህ። ሰለሞን ታውቀዋለህ? ሰለሞን የምንትዋብ ወንድም ከእሱ ጋር ግንኙነት አላችሁ አይደል?
ስለምን ሰለሞን ደግሞ ስለምን ማን ነው ደግሞ እሱ?
ስለነ ሀሴት፣ ስለ ቡድኑ።
አልገባኝም። ምንድን ነው እያወራ ያለው? ከቶ ማንም ማቁታ ማንም ሲጀመር የለም እንደዚህ የሚባል ሰው አላውቅም።
ስለ ማህበሩ።
ይህ ልንገርህ፣ በስራዬ ብዙ አይነት ሰው ሊመጣ ይችላል።
እሺ።
ግን እነዚህ የሚባሉ ሰዎች እኔ እንጃ አሉ። ለምሳሌ ማን ነው ያልከኝ? ሰለሞን። ሰለሞን ረዳት ዶክተሬ ነው ለኔ። ምንድን ነው?
ረዳት ዶክተር ነው፣ የወፍጮ ቤቱ ሰራተኛ ነው።
እ? ስለምንድን ነው እያወራ ያለው አንተ ሰውዬ?
ይዛት የመጣ ሴትዮ። ስለዚህ ኤደን የምትባል ሴት አታውቅም?
ይህ ልንገርህ፣ አሁንም እያወራ ያለው ስላለው ነገር ከቶ የማውቀው ነገር አላውቅም።
ኤደን የምትባል ሴት አታውቅም? እርግጠኛ ነህ?
አላውቅም ማለት
አምጡልኝ። አታውቅም አይደል? ችግር የለውም። እስኪ አስገቧት።
እንዴ
እስኪ ቁጭ በይ። እሺ ኤደን አታውቃትም?
አላውቅም።
እርግጠኛ ነህ? እሷ ማናት? እሷ ማናት?
ስለ ራሷ ራሷ ትናገር። እኔ ምን አውቃለሁ ስለሷ?
እሺ አላውቅሽም እያለ ነው።
ማነች? እኔ ከየት አውቃለሁ?
እኔን አታውቀኝም?
ማለት ከዚህ በፊት በእኔ ታክመሻል? እንዴት ነሽ? ከዚህ በፊት በእኔ ታክመሻል?
ምንትዋብን ከእሷ ስራ ፈልቅቄ የወሰድካት?
አንተ ሰውዬ ስለምንድን ነው የምታወራው? ለምን ስለ ራሷ ለምን እሷ አትናገርም?
እሺ ንገር።
ከዚህ በፊት ምን ታመሽ ነበር? እኔ ጋር መጥተሽ ነበር?
አዎ።
እንዴት ነው ተሻለሽ?
ልታድነኝ እንትን እንደምትል እንደምታክመኝ ነገረከኝ ነበረ። ሲቀጥል ደግሞ ምንትዋብን መተህ ወስዳታል ከቤት።
እግዚአብሔር ይመስገን ማለት ምን ስለምንድን ነው አንተም ስለምንትዋብ እሷም ስለምንድን ነው የምታወሩት?
ምንትዋብ
አይደለም አንቺ አሁን ልንገርሽ፣ ስለ ዳንሽ ምንድን ነው እንትን ልሰጪኝ መሰለኝ የመጣሽው አይደል?
ከቤት መተህ ወስደሃታል ከኔ ጋር። ዳንኩኝ አላልኩኝም፣ አክምሻለሁ ብለኸኛል። እቤት የመጣ ቀን ምንትዋብን ልትወስዳት አንቺንም እንደ አክምሻለሁ አትጨነቂ፣ እሷንም አክማታለሁ ወደ ቤተሰቦቿ መልሳታለሁ ብለን የወሰድከው።
ስለምንድን ነው እያወራችሁ ያላችሁት? የምን ተረታ ተረት ነው ይዛችሁብኝ የመጣችሁ? ደግሞ ማለች እቺ ሴት ስለምንድን ነው የምታወሩት? ማነሽ አንቺ?
ምን ማለት ነው? ያመሃል እንዴ?
ማነሽ አንቺ?
ምን ማለት ነው ማነሽ? እቤት የመተህ ስንት ነገር አውርተን እኮ ነው የሄድከው።
ምንድን ነው ያወራሁት? ስለምን አወራሁ? ማናችሁ?
ምንትዋብን ልታክማት እንደሆነ በጣም እንደታመመች።
አላቃትም። አንቺም ስለምንትዋብ እሱም ስለምንትዋብ ምንትዋብ ማነች?
ጤነኛ አይደለህም እንደ አንተ ሰውዬ።
ስነ ስርዓት ያሽ።
አንተ ራስህ ስነ ስርዓት ያዝ።
እንደዚህ ብለሽ ልታናገሪኝ አትችይም። የተከበርኩ ዶክተር ነኝ።
እኔ የተከበርክም የተዋረድክም ሁን አያገባኝም።
ኤ ዝም በይ።
እንዴ
ሰውዬ በስነ ስርዓት አናግራት እኮ በስነ ስርዓት ተነጋገሩ።
ስለምን አንተ ለምን አንቺ ዝም በይ። ስለምን
ይሄ የተቆጣ እንትን እያልክ
ይልንገርህ።
No አልበቃህም። የቅድሙ
እሺ እሺ፣ በስነ ስርዓት እሺ ነው ልንገራችሁ።
አታውቃትም? ታውቃታለህ? እሷ
አሁንም ቢሆን በቤቴ ነው ያላችሁት። አክብሬያችሁ ነው ዝም ያልኩት።
ታውቃታለህ? አታውቃትም? እሷን
አላቃትም።
እኔ ቤት መተካል። ሴትዮዋን የት አድርገሃት ነው? እሺ ምንትዋብን የት አድርገሃት ነው?
ስለምን ሴትዮ ነው የምታወሩኝ?
ልታክማት እንደወሰድካት ነግረከኛል ያኔ።
ታውቂኛለሽ አንቺ ሴትዮ?
አወቅካለሁ። ቤቴ ድረስ መተካል።
ዶክተር እንደሆንኩ ልታውቂ ትችላለሽ።
አውቃለሁ።
ግን አሁን ላይ እያወራሽው ያለው ነገር ማለት እኔ ከቶ የማላውቀው ነገር ነው።
ትልቅ ዶክተር አለ፣ ትልቅ ዶክተር አለ፣ እንደሱ አይነት ዶክተር እዚህ ሀገር የለም ምናምን ብላ ነው የመጣኸው አንተ። ለእኔ እንደዛ ነግራኛለች።
ምንድን ነው የምታወሪው? ስለምን ዝም ለምን ቆይ ዝም አትይም? አንተ ለምን አታወሪም? ለምን ነው እቺ ሴትዮ ይዞብኝ የመጣው?
ለምንድን ነው ዝም የምለው?
ማነች? ስለምን አወራ? ስለምን አስገባት ወደዚህ ቤት?
መጥቼ እጠይቅሻለሁ።
ና ለምን በቃ አንቺ ዝም በይ።
ያኔ እኮ እንደ ቤተሰብ ነው የሆንከው።
ለምን ከአንተ ጋር አናወራም? ምንድን ነው የምፈልገው?
ኤደን የምትባል ሴት አላውቅም ብለሃል አይደል? ይኸው ኤደን ማለት እሷ ነች።
እሷን አላቃትም እኮ ነው እያልኩ ያለው። አላቃትም። እኔ ማነሽ? አላቃትም፣ አላቃትም። እሷ ማነች?
ያለብኝም በሽታ ነግሬ እንደ ወንድምሽ ይህኝ አድንሻለሁ ብለኸኛል።
ከየት ነው የመጣሽው? ማነሽ? አላቅሽም አልኩሽ። እንዲህ አንተ ቆይ እኔን አታምነኝም? አታምነኝም? እኔን አታምነኝም? እቺ ሴት ከየት ነው የመጣት? ከኔ ጋር ያለውን ነገር ለምን ከኔ ጋር ጨርሰ
የመንፈስ ችግር አለብህ? ምንድን ነው? ልጅቷን የት ነው ያደረግካት?
ያስጨነቃችሁ ነው ያላችሁት።
ለምንድነው አላውቅሽም እያለ ያለው?
ያስጨንቃችሁ ነው ያላችሁት።
አላውቅም ለምን እያለኝ እንደሆነ።
እኛ ለመሸወድ እየሞከርሽ አይደለም አይደል?
አይደለም እሱ ነው መጥቶ የወሰዳት። እኔ ምን ብዬ ዋሻለሁ? ለእኔ እኮ ጓደኛዬ ናት ምንትዋብ አይደል እንዴ? የምዋሽበት ምንም ምክንያት የለኝም።
እሺ።
ስለ እግዚአብሔር አሁን አታስጨንቁ። አሞኝ ነው በቤቴ ቁጭ ያልኩት እያልኳችሁ፣ ከስራ አርፌ እቤቴ ቁጭ ያልኩት አሞኝ ነው። አሁን ለመጨነቅ ጊዜ የለኝ፣ ልረፍበት። ለምን አትተውኝ?
እንዴ የት እንዳረካት ሳናቅ ለምንድን ነው የምታወቅ?
ስለ አንቺ ደግሞ ከየት ነው ያመጣሽ?
አንተ እኮ ነው የወሰድካት።
አንቺ ማነሽ ደግሞ? የማን ተሟጋች ነሽ? አንቺ ማነሽ?
ከኔ ጋር ወስደሃት ቤቷም ካልገባች ሴትዮ የት ሄደች? አንተ ጋር አይደለችም?
እኔ ምን አቅልሻለሁ?
ለምን ወሰድካት ያን ቀን ታዲያ?
ለምን ምንድን ነው የምታወራው ሴትዮ?
እንዴ እኔ ቤት መጥተህ ወስደሃታል።
ከየት ነው ማንን ነው የወሰድኩት እኔ? አስወጣልኝ፣ አስወጣልኝ። ማን አንተ? ለምን አታስወጡልኝ?
ለምንድን
ለምን በሰላም
ወዴትም አትወጣም፣
ድርቅ ብለህ የምትከራከረው?
ለምን አናወራም?
ወዴትም አትወጣም። በሰላም ነው እያወራን ያለ ነው።
ለምን ሶስተኛ ወገን ምን ያደርጋል? ምን ያደርግልህ? የምትፈልገው ነገር ካለ ከኔ ጋር ለምን አታወራም አንተ?
አውቃለሁ። ምንትዋብን ከኔ ወሰድካት አንተን እያለች ነው።
አሁን ስለምታወራ ሴትዮ እኔ ምንም አውቀው ነገር የለም አልኩህ አይደለ?
በደንብ ነው የምታውቃት።
አሰማኝ። ሌላ እሺ፣ ከዚህ በላይ ማውራት ስለማልችል እሺ፣ እያመመኝ ነው፣ ዝም በሉልኝ ብትችሉ።
ትሰማኛለህ? ገና ከዚህ በላይ ያማል። ይኸውልህ የምትሰማኝ ከሆነ ብዙ ነገሮችን ሰብስቤ እልሃለሁ። ማስረጃም ምንም ስለአንተ ብዙ ነገሮች አሉ።
ምን
እውነታውን የምትነግረኝ ከሆነ ትነግረኛለህ።
ምንድን ነው?
አይ እውነታውን አልናገርም፣ በእንደዚህ ነው የምቀጥለው የምትለኝ ከሆነ ግን ብዙ ነገሮች ይበላሻሉ።
አታስፈራሪኝ። የምታውቀው ነገር ካለ ምንድን ነው ንገረኝ። ምንድን ነው የምን ከዚህ በላይ ምንም ነገር አልናገርም።
ስለዚህ እውነታውን አትነግረንም።
ነገርኳችሁ እኮ ያለውን ነገር ነገርኳችሁ። ሁሉም ነገር ነገርኳችሁ። ነገርኩ አይደለ?
ለምንድን ነው ምንትዋብን የወሰዳት እሱ ነው እያለች ያለችው? ምክንያቷ ምንድን ነው? የት ነው የምትተዋወቁት ከእሷ ጋር?
ከማን ጋር?
ከእሷ ጋር ከሄደን ጋር
የትም አላውቃትም። አላውቃትም። ማነሽ?
ለምንድን ነው ይሄን ያህል የምታሸው እንዴ? በዚህ ፍጥነት እኮ ሰው አይረሳም። እቤቴ መተክ ነው የወሰድካት።
ይህ ልንገርህ፣ የምን ውሸት ነው የምታወሪው? እንኳን ውሸት ለሰው እግዚአብሔር እንኳን ምን ይለናል? እስኪ አሁን ውሸት ምን ያደርግልናል?
እኔ እየዋሸሁኝ አይደለም እንዴ?
እና እኔ ነው ዋሸ እያልሽኝ ያለሽው?
አዎ አንተ ነህ እየዋሸህ ያለኸው።
ምን ሰው አየሽኝ?
መተሃል፣ ቤቴ ይዘሃት ሄደሃል።
ዝም በይኝ። ምንም አንቺ ምንድን ነው የምታወሪው?
ልታክማት ፈቃደኛ ነበር። እውነቱን ነው የተናገርኩት።
ቤቱ እንዴት ነው ልታውቅ የቻልሽ? ይሄን?
ያኔ ሲመጡ ተከትያችኋለሁ።
እ?
አዎ ተከትያችኋለሁ። ምክንያቱም ፈርቼ ነበረ ለምንድን ነው የሚወስዳት ብዬ።
አንቺ ሴት ለምን ዝም አትይም?
እሺ ከዛስ?
ከዛ በኋላ ገቡ።
ኤደን ለምን ዝም አትይም?
በቃ እኔም ተመለስኩኝ። እኔ ሰላም መግባቷን ላረጋግጥ ነው የመጣሁት።
ችግር እየፈጠርሽ ነው ያለሽው። ዝም ብትይ ነው የሚሻልሽ።
ምንም ችግር እየፈጠርኩ አይደለም፣ እማውቀውን ነው የተናገርኩት።
ዝም ብትይ ነው የሚሻልሽ።
ለምንድን ነው እያስፈራራት ያለው? እውነቱ እንዳይጣብ ነው። ምንትዋብ የት ነው ያለችው?
የምን እውነት ነው? ለምን ዝም አትይም? አንቺ ለምን ዝም አትይም?
የት ነው ያለችው ሴትዮዋ?
ለምን ዝም አትይም?
ለምንድን ነው ዝም የምለው?
ኬኖ የላኩሽ፣ ኬኖ የላኩሽ፣ ኬኖ ያመጣችኋት?
ሴትዮዋ የት ነው ያለችው?
እሷ ኬኖ ያመጣችኋት እቺ ሴትዮ።
ሴትዮዋ የት ነው ያለችው?
ስለምን ሴትዮ እኔ አላቃትም፣ አላቃትም።
ምንትዋብ የት ነው ያለችው?
እንዴት ነው የማታውቀው?
አንቺ ደግሞ ምንድን ነው የምታውቂው? አንቺ ምን የምታውቂው ነገር አለ?
ስለዚህ አውቀሽ ነው ማለት ነው እያንዳንዱን ነገር እዚህ ቤት የላክሽን።
እኔ አውቄ አይደለም።
ጀመር ጠርጥሬ ነበር። በልተሻታል፣ በልተሻት ነው አይደል?
ለምንድን ነው ግን እንደዚህ የምትለኝ? አስሬ እኔ አልበላኋትም፣ አልበላኋትም።
ምንትዋብን በልተሻት ነው አይደል? እና
እኔ እንደውም ገንዘብ የለኝም፣ የአንቺ መድኃኒት ከውጭ ነው የሚመጣው፣ እዚህ ሀገር አይገኝም ስልክ ገንዘብ የለኝም ስልክ ከውጭ አስመጣልሻለሁ በነፃ ቤተሰቦች ድረስ እሄዳለሁ።
ስለምንድን ነው ስማኝ፣ ይሄ እቺ ሴትዮ ምን የምታውቀው ታሪክ የለም። ዝም
ይሄ ከዘርዘር የሚተላለፍ ነገር ነው አላልከኝም?
እንዴ ምንድን ነው የምታወሪው? ምንድን ነው እያወራሽ ነው?
ቤተሰቦችና ቤተሰቦች አንድ ሀገር ናቸው አላልከኝም?
ወይኔ እግዚአብሔር፣ ለምን እቺ ምን የምታውቀው ታሪክ የለም።
ብላለች አላለችም?
ሲጀምር ኬን ያመጣት እኔ አላውቃትም።
አንተ ነህ ያልከኝ።
እና ለምን ከኔ ጋር ለምን
ቤተሰቦቼ ከአንቺ ጋር አንድ ሀገር ናቸው። እነሱን ልጠይቅ ስሄድ ያንቺንም ቤተሰቦች አብሬ እጠይቅልሻለሁ።
Oh shit።
አቅም የለኝም ስልክ ብዙ ነገር አመጣልሻለሁ ብለኸኛል። ለምንድን ነው የምትዋሸው?
እሺ ሌላስ ምንድን ነው የምታውቂው? ምን አለ?
ስለዚህ ልክ ነው እየተናገረች ያለችው።
ምንድን ነው አንቺ ምንድን
ብለኸኛል። ቤተሰቦቼ ያሉበት አካባቢ እኔም ቤተሰቦች አሉ። እሱን ነግረኸኛል። ልንተዋወቅ እንችላለን።
የምታወሪው ነገር ሁሉ ውሸት ነው፣ ውሸት ነው እያልኩሽ ነው ያለሽ።
አንድ ቀን ተገናኝተን ስለ ቤተሰቦቻችን በደንብ እናወራለን ብለኸኛል።
ዝም
ለምንድን ነው የምትዋሸው?
ምንድን ነው ያልሽው?
ዋሽተኸኛል። ብዙ ነገር አላቅሽም እያልከኝ ነው።
አንቺ ነሽ ምን እና ታዲያ ምንድን ነው የማውቀው ነገር? ምን አለ የማውቀው ነገር? አንቺ ነሽ እያወራሽ ያለሽ።
በጣም ብዙ ነገር ታውቃለህ።
ከየት ነው የመጣሽው?
ይዘሃት ሄደሃል ያን ቀን።
ከየት ነው ያመጣት አንተ ሰውዬ? ይህቺን ሴትዮ
ከየትም ልምጣ ከየትም ይዘሃት ሄደሃል ያን ቀን። በአይኔ በደንብ አይቼካለሁ። ልረሳህ አልችልም።
ማነሽ? ቆይ አንቺ
ቆይ ውሸቴን ቢሆን ቤትህን እንዴት አውቀዋለሁ? ባልከተላቸው ቤቱን እንዴት ነው ላውቅ የምችለው?
ቆይ ግን ያልሽኝ የነበረው ምንትዋብ ብዙ ጠላት አላት እያልሽኝ እንዴት አሳልፈሽ ለሱ ሰጠሽው?
ነግራኛለች። በጣም ጥሩ ሰው ነው፣ ያክመኛል፣ በጣም ታዋቂ ዶክተር ነው።
አዎ ጥሩ ሰው ነው። አዎ
ስለዚህ እኔ ደግሞ ብዙ ጭንቀቶች አሉብኝ፣ ከሱ ሌላ ይሄን ሊያክመኝ የሚችል ሰው የለም አለች። ለምን እዚህ እየተመላለሽ አያክምሽም ስላት አይ ቤቴ ወስጄ በስነ ስርዓት ነው ማክምሽ ብሏታል ብለሃታል።
አስወጣልኝ፣ አስወጣልኝ። ይቺ ሴትዮ ለምን አታስወጪልኝ? ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ አንቺ ነይ ውጪ፣
ለምንድን ነው የምወጣው?
ተረጋጋና ቁጭ በል።
ለምንድን ነው የምወጣው? ለምንድን ነው የምወጣው?
ነይ ውጪ፣ አንቺ ነይ ውጪ።
ተረጋጋና ቁጭ በል።
ቤቴ ወስጄ አክምሻለሁ ብለሃታል።
የምን ውሸት አይደለም፣ ውሸት እያወራች አይደል እንዴ? አሰማትም አሰማትም ወይ ውሸት እያወራች?
ተረጋጋና ቁጭ በል። ትሰማኛለህ?
ነይ ውጪ፣ ውጪ ትይልኝ።
ተረጋጋና ተረጋጋና ቁጭ በል ብያለሁ።
አልወጣም። ለምንድን ነው የምወጣው? ያረከኝ ትነግረኛለህ።
ወይኔ ወይኔ፣ ስዩም
ተረጋጋና ቁጭ በል ብያለሁ።
አስወጣልኝ።
ወዴትም አትወጣም።
እሺ ምንድን ነው የምፈልጉት ከእኔ? ምንድን ነው የምፈልጉት?
ስለዚህ እውነት ነው ማለት ነው እያንዳንዱ ነገር።
እኔ የዛ ቀን በጣም ልጣላት ሞክሬያለሁ። የትኛው ዶክተር ነው ቤት ወስዶ የሚያክመው?
ስለዚህ እያንዳንዱ ነገር እውነት ነው ማለት ነው።
ወይኔ
የተናገረችው በሙሉ ትክክለኛ መረጃ ነው ማለት ነው። ነው አይደለም?
እሺ ምንድን ነው
ትክክለኛ መረጃ ነው አይደለም? የት ነው ያረካት ሴትዮዋ? አትነግረንም። ስለዚህ እሷ የተናገረችው እያንዳንዱ ነገር እውነት ነው ማለት ነው።
አይደለም፣ አይደለም።
ከመሄዷ በፊት በስልክ ታወሩ ነበር። ብዙ መድኃኒቶችን ፎቶ እያነሳ ትልክላት ነበር።
ወይ ምንድን ነው እያወራሽ ያለሽው አንቺ ሴትዮ?
አዎ ትዝ ይለኛል። እኔ ስልክ የለኝም፣ እሷ ግን ስልክ ነበራት። ስለዚህ ብዙ መድኃኒቶችን ፎቶ እያነሳ ትልክላት ነበር። ከዛ ያንን መድኃኒት ለመግዛት አቅም የለንም፣ ስለዚህ እኔ ጋ ነይና ላክምሽ አላት።
እሺ
ከዛ በኋላ ሄደች ደስተኛ ሆና።
ቅዱስ ገብርኤል ምንድን ነው እያወራችሁ ያለው? ምንድን ነው የምፈልገው አንተ ሰውዬ?
ስለዚህ የት ነው ያረካት? አውጣ ካለችበት። የት ነው የደበካት? አትነግረንም።
አትነግረንም ወይ?
ቆይ ቆይ እነግርሃለሁ። ቆይ።
ትነግረናለህ አትነግረንም? የት እንዳለች?
እኔም ከአንቺ ጋር የሚዛመድ እንደዚህ አይነት በሽታ አለብኝ ብለከኛል። አትፈሪ ምናምን ምናምን ብለኸኛል። ከአንቺ ጋር የሚጠጋጋ በሽታ አለብኝ ብለሃል።
ማለት ቆይ፣ ማለት እሱም
ወይኔ በቅዱስ ገብርኤል
አላውቅም፣ ግን እንደዛ እንደዛ ሲል ነበር።
ምንድን ነው እያወራሽ ያለሽው?
ከአንቺ ጋር የሚቀራረብ በሽታ አለብኝ።
ለምን ዝም አትይም? ዝም ለምን አታስብላትም? ለምን ዝም አትይም? ቆይ ለምን ዝም አትይም?
ቆይ በምንድን ነው ከአንቺ ጋር ስታወሩ የነበረው?
ለምን ዝም አትይም? አንቺ
እቤት የመጣ ቀን እቤት መጥቶ ነበር፣ ነግሬ ካለው እኮ እቤት ሲመጣ ነው ይሄን ሁሉ ያወራ ነው።
ስልክ የለኝም አልሽ አይደለ?
እሷን ሊወስዳት ቤት ሲመጣ በቃ በጣም እንደ ጥሩ ሰው ነው የቀረበን።
እሺ።
ግን በቃ በደንብ ስላላመንኩት ቤቱ ድረስ ተከትዬው መጣሁኝ። ሲገቡ ከሩቅ አይቻቸው ተመለስኩኝ።
በቃሽ፣ በቃሽ፣ እሺ፣ በቃሽ፣ በቃ ከዚህ በላይ እሺ አታውሪ። እሺ ምንድን ነው የምትፈልገው አንተ? በቃ በቃችሁ፣ ይብቃችሁ።
የት ነው ያለችው? ትነግረኛለህ?
ምንድን ነው የምትፈልጉት?
አትነግረኝም? አሁን ምንትዋብ የት ነው ያለችው?
ለምንድን ነው ይሄ ሁሉ ስለ እኔ የምትመረምሩት? ምንድን ነው?
የት ናት? እሺ ንገረኝ።
ገና ብዙ ነገር አወጣለሁ ማትነግረኝ ከሆነ።
ምንድን ነው ያረካት?
አትነግረንም ማለት ስለምንትዋብ?
በቃ እሺ የምትፈልገው ነገር ምንድን ነው? ያለውን ነገር ሁሉ ነገር።
የት አለች? ምንትዋብ የት ነው ያለችው? አትነግረኝም?
ገላሃት ነው?
ስለምን መግደል ነው የምታወሩት?
ቶ ችግር የለም አቀብሉኝ ስልክ እስኪ።
ምንድን ነው? ምን ምንድን ነው?
እሺ።
ምን ልታሳይ ነው? ምንድን ነው? እሺ ምን ለምን ይዘህ መጣ ስልክ?
ምን ነው ተርበተበትክ? የሆነ ነገር ያለብህ ነው የሚመስለው ስትርበተበት።
አይ ምንም የለም።
የደበቅከው ነገር አለ?
ምንድን ነው?
ምንም የለብህም አይደል? ምንም የሚያስፈራ ነገር የለም።
ምንም የለም እኮ። የምትፈልገው ነገር ካለ ቀጥል። ምንም ነገር የለም። አዎ።
ይገርምሃል፣ ሰሞኑን መንገድ ላይ ሲሄድ አንድ ሰው ያገኛለሁ እና ያው የኔ ቢጤ ነው መንገድ ላይ እና ቸግሮት በጣም እያለቀሰ ነው በቃ የሚለምነው የነበረውና የተወሰነ ብር ኪሴ ላይ ያለኝ ሰጠሁት እና ቁጭ ብዬ ሳወራው ብዙ ችግር እንደደረሰበት ብዙ ነገር ውስጥ እንደገባና ስሙን ምናምን ስጠይቀው ያው ደበበ እባላለሁ የሚል ነገር ነገረኝ። Okay ደበበ ነህ፣ በቃ አይዞህ እረዳሃለሁ። ምን ነው ደነገጥክ?
አይ ያው እኔም ሰው መርዳት ልማድ እኔም ረድቼው ከሆነ ብዬ አስቤ ነው።
Okay ትረዳለህ?
አዎ እኔም
በጣም okay። የኔ ቢጤዎች ምናምን ትረዳለህ።
ያው ይሄ እኮ አንድ ኢትዮጵያዊነት ያደግንበትም የህይወት style ኣችን እንደዚህ አይደለ እና culture ኣችንም ይሄን ይደግፋል።
Okay
እኔ ሰው መርዳት ልማዴ ነው።
ትረዳለህ በደንብ።
አዎ።
Okay ምንትዋብንም እየረዳት ነው አይደል?
አንድ ሰውዬ ስለምንትዋብ አላውቅም ብያለሁ።
Okay ተው ችግር የለም። ይኸውልህ እና ደበበን አወራሁት እና አሳዝነኝ ብዙ ነገር ነው ተጫውተን በቃ አብረን የሄድነው እና
አሁን ግን ስለምንድን ስለምንድን ስለደደበ ማነው ደደበ ነው ደበበ ምን ነግረኝ ምንድን ማነው አላውቀውም።
ለምንድን ነው የምትርበተበተው? እያወራሁ ነው አይደል? ምንም ከአንተ ጋር የሚገናኝ ነገር አይደለም እያወራሁ ያለሁት አይደል? እኔ ስለ ደበበ አንተ ስዩም ነህ አይደል?
እሺ እሺ አዎ እኔ
አንተ ዶክተር ስዩም ነህ አይደል? እኔ ደግሞ የማውቀው ስለ ደበበ ነው እየነገርኩህ ያለሁት፣ ስለ ዶክተር ስዩም አይደለም እኮ እያወራሁ ያለሁት እዚህ ጋር።
በቃ እሺ ንገረኝ፣ ችግር የለውም ልስማ። እሺ
እና ደበበ አሳዘነኝ። በቃ አይ ሁሌ እመጣለሁ አይዞህ አልኩት። አንድ ሁለት ሶስት ቀኖች ሄጃለሁ እሱ ጋር ተመላልሼ ሄጃለሁ። 3 ቀን አካባቢ በእርግጠኝነት ሄጃለሁ። እንደውም ከሰዓት ከስራ መውጫ ሰዓት አካባቢ ነው ብዙ ጊዜ እሱ የሚወጣበት ሰዓት ላይ አለችው ሰዓት አለችው የሚወጣበት ሰዓት ከ9 ሰዓት ጀምሮ ይወጣል እስከ ማታ 12 ሰዓት ድረስ ሁሌም ቋሚ በቃ ቦታው ነው፣ ቋሚ ቦታ አለችው።
እሺ ማለት ምን እንድረዳው ፈልገህ ነው? እኔም ችግር የለውም እረዳዋለሁ። ምን እንድረዳው ፈልገህ ነው ማለት ይሄን የምትነግረኝ ለምንድን ነው?
አዎ ትረዳዋለህ በደንብ አይደል? ጎበዝ ነህ መርዳት ላይ።
እንድረዳው ፈልገህ ነው ወይንስ ሌላ ጉዳይ አለ?
ቆይ እየተርበተበትክ እኮ ነው እንዴ! ምንድን ነው
አይ አይደለም እኮ ግራ ገባኝ እኮ የምትነግረኝ ነገር ግራ ገብቶኝ። ማለት እንድረዳው ፈልገህ ነው ወይ ምን ችግር ለምን የምትነግረኝ ስለዚህ ሰውዬ የምትፈልገው ምን
እንዴ? አትደንግጥ። ቆይ ምንድን ነው የሚያርበተብትህ? ባለፈውም ስንመጣ እንዲህ ነው የወጣን ሰዓት ላይ ይህን ነገር የሆነ ነገር ጥያቄ ሳነሳብህ ነው ተርበትብተህ ያስወጣኝ።
እንዳክመው ፈልገህ ነው? እንዳክመው ፈልገህ ነው? ወይ ጉድ! እሺ
እና እንዳልኩ ያው ከደበበ ጋር ጓደኛ ሆነናል። ብዙም ያው ስለሚያሳዝነኝም እና እንደ አጋጣሚ እንደውም አብሬው ፎቶ ተነሳው። ይገርምሃል።
እ?
ምን ነው?
አይ ምንም ምንም።
አብሬው ፎቶ ተነሳውና አየሁ ደበበ፣ አየሁ ደበበ።
አንተ ነህ የያዘው? አንተ
ሄደ።
ማክስ አድርገህ ምናምን ኮፍያ አድርገህ የመጣኸው አንተ ነህ የያዘው?
ይህን ሰውዬ ታውቂዋለሽ?
እሱ አይደል እንዴ?
ይህን ሰውዬ ታውቂዋለሽ?
የኔ ቢጤ ነው አንተ።
አንቺ ምንድን ነው ምን እያደረክ ነው ያለው? ምን እያደረክ ነው ያለው?
ከኔ ምንም የሚያመልጥ ምንም አይነት መረጃ የለም ብያለሁ አይደል? መጀመሪያ።
ሊለምንባት ነው የወሰዳት።
ስለምንድን ነው እንደዚህ ያደረከው? ማክስህን ምናምን አድርገህ የመጣኸው ለዚህ ነው?
እሺ ደበበ ወይስ ስዩም የትኛው ይሻላል?
ወይ ኬት አይ ስዩም ስዩም
ደበበ ይሻላል። አይ ደበበ ይሻላል ይመስለኛል።
ዋና የስራ ስምህ ደበበ ነው።
አክምሻለሁ ብለህ ልትለምንባት ነው የወሰድካት ነው ልታስለምናት ነው?
የት ነው ያለችው? ምንትዋብ?
አንቺ ቡዳ ዝም በይ።
ቡዳ አትበለኝ፣ ቡዳ አትበለኝ፣ ቡዳ አትበለኝ።
ማንነትሽ አይደለ እንዴ? ዝም በይ።
ቡዳ አትበለኝ፣ ምንም አይደለሁም። አምጣ፣ የት ነው ያደረጋት?
ተረጋጉ፣
የት ነው ያደረጋት? አምጣት።
አርፈሽ ቁጭ በይ።
አትበለኝ በቃ።
አርፈሽ ቁጭ በይ።
ተረጋጉ።
ምን ቡዳ አይደለሽ እንዴ? አላውቅሽም።
ቡዳ አትበለኝ በቃ ቡዳ አትበለኝ።
ተረጋጉና ቁጭ
ቡዳ እደግመዋለሁ፣ ቡዳ ነሽ።
ተረጋጋና ቁጭ
ልርዳሽ ያልኩሽ።
የሆነ አንተም የሆነ ከኔ የተሻለ ነገር የለህም።
ተረጋጋና ተረጋጋና ቁጭ በል።
ዝም በል
ተረጋጋና ቁጭ በል።
እሺ እሺ እሺ። አንቺ አሳይሻለሁ። አንቺ ቡዳ
ቡዳ አትበለኝ፣ አትበለኝ።
ዝም በይ።
በቃ ፈልጌ ያመጣሁት ነገር አለ።
ምን አይደለሽም?
ፈልጌ ያመጣሁት ነገር አለ።
ነሽ ነሽ።
እሰይ ደግ አደረኩ። እንዳንተ ውሸታም አይደለሁም።
ለምን አታስወጣትም? ለምን አታስወጣትም? ለምን አታስወጣትም?
ዝም ብለህ ቁጭ በል ብያለሁ። የት ነው ያለችው?
አንቺ ነሽ ይሄ ሁሉ ነገር የምታመጪብኝ።
እኔ አይደለሁም።
እገልሻለሁ። አንቺ ነሽ የምታደርጊብኝ። አንቺ ነሽ። አንተ ምን ላድርግ? እቺ ቡዳ እያለች
ቡዳ አትበለኝ። ፈልጌ ያመጣሁት ነገር አይደለም፣ ተፈጥሮ ነው በቃ።
ስርዓትን ይዘህ ተቀመጥ ብያለሁ።
እሺ እሺ ብያለሁ።
ሰማኛለህ? ስርዓትን ይዘህ ተቀመጥ ብያለሁ።
እሺ እሺ ቁጭ በል። እሺ ቁጭ በል። እቺ ቡዳ ነች እንዲህ እያደረገችኝ ያለችው እቺ አረመኔ።
ማለት
ወይኔ ጥርሴ።
አምኜክ ነበር ታክመኛለክ ብዬ አምኜክ ጥሩ ሰው መስለኸኝ አምኜክ ነበር።
አንቺ ምን ታደርጊልኛለሽ? ስለምንድን ነው አንቺ ማክምሽ? ምን ታደርጊልኛለሽ?
እሷንስ ምን ልታደርግልህ ነው የወሰድካት?
ስለሱ አያውቅም።
ይኸውልህ ትሰማኛለህ? ደበበ አሁን ምንትዋብ ያለችበት ቦታ ይዘኸኝ ትሄዳለህ።